السلام عليكم ورحمة الله وبركاته። ውድና የተከበራችሁ የክማው ግድ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ? الحمد لله እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ዛሬ የመጣሁበት ጉዳይ ስለ ወንድማችን ጀማል ነው ማለት ነው። ወንድማችን ጀማልን ሁላችሁም በቲክቶክ ታውቁታላችሁ። YouTube channel ም አለው። ከ2 ቀን በፊት ያስተላለፈው መልእክት ነበረ። እሱም ለምን ቪዲዮዬን አታዩልኝም? YouTube channel ላይ መጥታችሁ ለምን አታዩም? ቲክቶክ ላይ ወዳችሁ ሳይሆን የምታዩት እሱ ለራሱ እየመጣባችሁ ስለሆነ የነጩንም የጥቁሩንም እናንተ ወዳችሁና ፈቅዳችሁ ሳይሆን በራሱ ጊዜ ስለሚመጣባችሁ ነው እንጂ የምታዩት ለእኔ ያዝናችሁ አይደለም። ለእኔ ካዘናችሁ YouTube channel ኤን ሂዳችሁ ቪዲዮዬን እዩልኝ ብሏል። በመጀመሪያ ወንድም ጀማል አላህ سبحانه وتعالى ለሁላችንም ሂዳያ ይስጠን። ከምንም በላይ ወንድ ልጅ ወንድም ይሁን ሴት አላህ سبحانه وتعالى ሜዳ ላይ ወጥታችሁ ጨፍሩ አላለም። ያንተ ጓደኞች እስኪ ነማሜን እስኪያቸው፣ እስኪ ነሸምስ ነያቸው፣ ሌሎችም አሉ ስለ ዲን የሚሰብኩ፣ ስለ ዲን የሚያስተምሩ፣ ቁም ነገር የሚያስተምሩ። አሁን አንተ ምን ምን የሚያዝ ነገር አለህና ሰው ይከታተልሃል? አውሌ ንፋስ እኮ ማለት ነህ። እንደ አውሌ ንፋስ መብረር፣ የሚያዝ የሚጨበጥ የሌለህ ንፋስ። ስለዚህ ምንድንህ ነው የሚታየው? የምትሳደበው ስለምንድን ነው? ይሁሊ ብሎ መሳደብ ሰው ወዶና ፈቅዶ እንጂ ተገዶ አይደለም የማንንም ቪዲዮ የሚያው። የምትሰራው ደግሞ ለእኛ ብለህ ሳይሆን ለራስ ለእንጀራህ ብለህ ነው ማለት ነው። እኛ መጀመሪያ ስደት ስንወጣ አላማችን የወጣንበት ሰርተን ልናገኝ ነው። ለማን ቤት? አረቦች ቤት። ይሄ ደግሞ ዩቲዩብ የትርፍ ስራ ነው። በትርፍ ሰዓትህ የምትሰራው ነው እንጂ ታላዩልኝ ብለህ ሰው የምትሳደብበት ይሄ የሙስሊም ስብዕና አይደለም። ከወንድ ልጅም የማይጠበቅ ነው። ስንት ወንዶች አሉ። አሁን ባንተ ስም ስንት ጀግና ወንዶች ይሰደቡ፣ በረሃ ላይ ሙቅ ውሃ እየጠጡ፣ ካለሙከይፍ ሙቀት ላይ እያደሩ፣ ውጭ ሜዳ ላይ እያደሩ፣ በረሃ ላይ ፍየል እየጠበቁ፣ ፀሐይ ሲመታቸው አድሮ ማታም ሲገቡ ምግብ ለመስራት እንኳን ደክሟቸው ጾማቸውን የሚያድሩ አሁን ካንተ ጋር እኩል ይቆጠራሉ። አንተ ቢመቻችልህም ካንተ በታች ያሉትን ወንድሞችህን ተመልከት። እስኪ አንድ ቀን ፀሐይ ላይ ዋልና የእነዛን ወንድሞችን ስቃይ አስታውስ። ቢመችህም አንተ ለሌሎች ማሰብ አለብህ። አላህ ልታመሰግን ይገባሃል። አላህ ስብሐ ተዓላ የሰጠንን ነገር ማመስገን አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ዲሃ ማለት ምን ማለት ነው ብለው ሲጠይቁ ዲሃ ማለት የኢማን ዲሃ ነው፣ የሀብት ድሃ ነው ሲሉ ሰሃቦች አይደለም፣ ድሃ ማለት የኢማን ድሃ ነው፣ ኢማን የሌለው ሰው ድሃ ነው። ስለዚህ ኢማን ይኖረህ። ታላዩልኝ ብለህ ያን ያክል ስድብ አያስፈልግም። ደግሞ ትናንትና ወንዶች ምን አገባችሁ፣ ሴት አንድም ሴት አልሰደበኝም፣ የምትሰርቡ ሁሉ ወንዶች ናችሁ ብለሃል። ሲጀመር እኛ ሴቶች እኮ አሽቃባጭ ነን። ወንድ ምንም ቢያጠፋ ምንም ወንዶችን አንናገርም። ሴት ግን አንድ ጥፋት ቢኖርባት ኑሮ ምላሳችን ክንድ ተስንዝር ሆኖ አስረዝመን ሁላችንም ስንንጫጫ እንገኝ ነበረ። ወንዶቹ ደግሞ የሚነግሩህ ጠልተውህ አይደለም። ሴቶቹ ደግሞ ዝም ያሉህ ወደውህ አይደለም። ያንተ ምንነት ስለማያሳስባቸው ነው። ያንተ መጃጃል ስለማያሳስባቸው ነው እንጂ ወንድሞች ግን የነገሩህ ላንተ ስለሚያስቡ ነው። ዛሬ የሰደቡህ ላንተ ይጠቅሙሃል። ዛሬ ዝም ያሉህ ደግሞ ላንተ ይጎዱሃል። አንተ ልትማርበት ትችላለህ። ስለዚህ ሴቶች ዝም ብለውኛል፣ ወንዶች ለምን ይሰርቡኛል ብለህ ይሄ የሚያስቆጣ ነገር የለውም። አንድ ሰው ጥፋት ሲነግርህ ስለሚወድህ ነው እንጂ ስለሚጠላህ አይደለም። ያን ያክል ስድብ ደግሞ አያስፈልግም። ለምን እስከ እንድያውስ አይዘጋልህም ስትፈልግ? ማንም ይሁን ማንም ያለማየት መብት አለው። የምናየው ደግሞ አስተማሪ ነገር ሲሆን ወይ አዝናኝ ነገር ሲሆን ነው። ሙዚቃ አንተ እኮ በሙዚቃ ነው ሁሉ ጊዜ እናንተን ለማስደሰት እያልኩኝ ይጃጃላሉ። አትጃጃልኛ፣ አንደሰት፣ የምንደሰትበት እንጣ። አንተ ወደ አላህ ተመለስና ተጸጸትና እኛ ደግሞ ይደብረን ማለት ነው። ችግር የለውም። ትናንትና የሰራኸው ቪዲዮ ላይ አንድ text አይቻለሁ። ምን ይላል እሱ? ምን ይላል? ጀማል መጀመሪያ ልጁን ያሳድግ፣ ሚስቱ ልጁን ይዛ ጅዳ እየሰራች እያሳደገች ነው። ወላሂ በሚስቱ ላይ ሲባልግ ተጣልተው ተፋቱ ይላል። እውነት ነው። አንተ ጀግና ከሆንክ ልጅህን ሚስትህ አረብ ቤት ልጅ ይዛ እየሰራች እንደዚህ እንደዚህ የምትጃጃለው እንደ እውነት የልጅ አባት ሁነህ ነው? ትዳርን አይተህ ነው? ትዳር ያየ ሰው በሰል ያለ ነበር። ግን አንተ ሁልጊዜ ህፃን ነህ። ሁልጊዜ ምንም የሚያዝ ነገር የሌለ ከሚዲያ ሰዎች የመጀመሪያ የሚያስጠላኝ ማን እንደሆነ ታውቃለህ? አንተ ምንም የወንድ mood የሌለህ ሴታ ሴት ነገር ሴታ ሴትም ሚዲያ ላይ የሚጨፍሩት ሴቶች ማለት ነው። ልክ እንደነሱ ወንድ ልጅ ማለት ወንዳ ወንድ ሲሆን ነው። ስለዚህ ልጅህን አሳድግ። ሚስትህን እንኳን ብትፈታ ልጅህን በስነ ስርዓት አሳድግ። ቲክቶክ ላይ አትፈንጥዝ። እንዴ ታስሮ እንዴት ታሰረ፣ ታስሮ እንዴት ተፈታ ጥጃ አትፈንጥዝብን። እሺ፣ እንዴት እንደምታስጠላ እስኪ ቪዲዮህን ዞር በልና ይኸው ምን ያክል ያስጠላል ብለህ ማለት ነው። ስለዚህ ከልብህ ሁነህ ወደ አላህ ብትመለስ ይሻላል። መለከል ሞት መቼ እንደሚመጣ አታውቀው። አንዲት እህታችን ደግሞ ምን አለች? የኦሮሞ ተወላጅ ናት። ሰላም ሰላም፣ akkam jirta jirra jirtu ሰበር ዜና ትላለች። ምን አለች? አብይ አህመድ የካንሰር በሽታ ታሟል፣ አንቺው ድብን በይ፣ ነገ ቢቸግርሽ አብይ አህመድ ነው የምትጣሪው። ነገ የሆነ ነገር ቢፈጠር መንግስት የት ነህ ነው የምትዩ። መንግስት የት ነህ ድረስልኝ ነው የምትዩ። አሁን አንቺ ንፍጥሽን በስርዓት እያልጠረግሽ ንፍጣም እንዴት አብይ አህመድ ሊታመም ነው? ቀብር ቆፍሩለት። አንቺ መላእክ ነሽ እንዴ? መላይካ ነሽ? አንቺ ፈጣሪ ነሽ? አብይ አህመድ ሊታመም ነው ብለሽ አሁን ማን ነገረሽ? እንዴት አወቅሽ? ቀብር አዘጋጁለት። ለሱ በሚዘጋጀው ቀብር አንቺ ግቢበት፣ አንቺ ግቢበት ማለት ነው። ስሟት፣ ይቺ ናት የልጅቷ ቪዲዮ።
አብይ ማለት ነው ትላንት ወጥቷል እና ሰላም ሰላም፣ akkam jirtu jirra jirtu ሰበር ዜና አለኝ እና አብይ ማለት ነው ትላንት ወጥቷል። Already አይተነዋል እና ሰውዬው ፊቱ በጣም ተቀይሯል። በጣም ፊቱ ተቃጥሏል። በቃ ሁሉ ነገሩ በጣም የሚያሳዝን ሲራሱ
አያችኋት አይደል? ይች አሁን ይቺ ለራሷ ማትሆን ፊጥ ብላ ተነስታ ስለ ፖለቲካ ተፖለቲካ መንግስት ላይ፣ ቆይ ግን እኛ በትንሽ በትልቁ ትንሹም ትልቁም ሴቱም ወንድም መንግስት ላይ የምናፈጠው ለምንድን ነው? ለምንድን ነው ስለ ፖለቲካ የምንገባው? አሁን እቺ ስለ ለፖለቲካ አቅም አላት። የለፈለፈ ሁሉ ተነስቶ ሚዲያ ላይ ስለ መንግስት መለፍለፍ ይሄ አግባብ ነው? ስለዚህ ነገ መንግስት አብይ ድረስልኝ እንደምትይ እንዳትዘነጊው እህቴ፣ ካሁኑ ካሁኑ አስቢበት እልሻለሁ። እኛ ኦሮሞም፣ አማራም፣ ትግሬም፣ ስልጤም ሁላችንም ኢትዮጵያንን ኢትዮጵያንን፣ ሙስሊሙም ክርስቲያኑም ጴንጤውም ኢትዮጵያ የሁሉም ሀገር ነች። ጆሀር ታሰረ፣ ሐምዛ ተፈታ፣ ምን አለ? እኛ ስለ ሁሉም አያገባንም። ስለ ሁሉም የሚያገባን ነገር የለም። ስለ መንግስት ያለንን መንግስት ታላመሰገንን የሚመጣው ምን እንደሆነ አናውቅም። የጠገበው ጅብ ሂዶ የራበው ጅብ መጣ ነው። መንግስት ቢቀያየር ምንም ትርጉም የለውም። ጉልቻ ቢያለዋውጡት ወጥ አያጣፍጥም። ያለንን አሳምረን ታልያዝ ነው እኛው በእኛው ተረዳተን እኛው በእኛው ፖለቲካ በሃይማኖትም በብሔሩም ደሞ ኦሮሞ፣ ደሞ ትግሬ፣ ደሞ አማራ፣ ደሞ ሙስሊም፣ ደሞ ጴንጤ፣ ደሞ ሙስሊም፣ ደሞ ክርስቲያን እያልን እኛ አረብ ሀገር ቁጭ ብለን ለቤተሰቦቻችን እንሰባ፣ አናበጣብጥ። ቤተሰቦቻችን እነዛ ዲሃ ቤተሰቦቻችን እናስብላቸው። የእኛ ሀገር የሚኖሩት ለፍተው ቆፍረው አጭደው አርመው ነው። ስለዚህ ለቤተሰቦቻችን እንሰብ። እኛ በአረብ ቤት ቁጭ ብለን ተመቻችቶልን አንለፍልፍ። ስለዚህ ያለንን መንግስት አሳምረን ይዘን ተቻችለን መኖር አለብን ማለት ነው። ሌላው በኢሪያድ እስር ቤት አንድ ወንድማችን በትናንትናው ዕለት ከዛ ዓለም በሞት ተለይቷል እና ስደት ላይ ብዙ ነገር አለ። ስደት ላይ የሚሰቃዩት ወገኖቻችንን እናስባቸው፣ ጸሎት እናድርግላቸው፣ ዱዓ እናድርግላቸው። እነሱን እናስብ። የእኛን ጥጋብ ስናይ የእነሱን ጉዳት እናስብ። አላህ እስር ቤት ላሉት ወገኖቻችን ፈረጃውን ቅርብ አድርጎ ሀገራቸው የሚገቡበትን መንገድ ይክፈትላቸው። ጀማል፣ እነዚህን ቤተሰቦቻችን እነዚህ ወንድሞቻችንን እያሰብክ ወደ አላህ ብትመለስ ይሻላል። በድጋሜ ለሞቱትም አላህ ይማራቸው፣ እኛንም አላህ ይጠብቀን፣ ሀገራችንን ሰላም ያድርግልን። ለሂክማው ግድ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share በማድረግ share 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 እያደረጋችሁ ለወንድማችን ጀማልና ለእህታችን አድርሱልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም።